አያገባሽም። ሰው ሆኜ እዛ ጋ አንድ ወንድሜ እየተደበደበ እየተገደለ እያየሁኝ በብሔር እንዳታነካኩኝ ብዬ ፈርቼ ዝም ምለው ስሜ ይበልጥብኛል ከሰው ነፍስ? ስም ከሰው ነፍስ ይበልጣል። እዚህ ጋር እኔ እንዳልሰደብ ብዬ እዛ ጋር ሰው እየሞተ በአቅሜ ማድረግ የምችለውን ነገር ማድረግ የለብኝም? Thank you። ይሄ ቪዲዮ በደንብ በደንብ ነው የሚታየው ልጁ እዚህ ጋር። ሶስት አራት ቪዲዮዎች በደንብ አድርጎ የልጁን ስቃይ የሚያሳይ ተመልከቱ። አሁን ሰው ነኝ ያለ ሰው ይህንን ቪዲዮ አይቶ ስሜቱን መቆጣጠር ይችላል ብዬ አላስብም። ተመልከቱት አይኑ። ምንም ይሁን ግን ሰው ነው ይሄ ሰው አይደል? ሰው እንደዚህ እንደዚህ ያውም የአንድ ሀገር ዜጎች ሆነን ሰው እንደዚህ አይደለም ኢትዮጵያዊ ላይ ሌላ ዜጋ ላይ ራሱ እንደዚህ አይነት ድብደባ ሲደርስ ብታዩ መቆጣጠር አትችሉም። ምንም ይሁን ያደረገው ይሄ ሰው ለሕግ ይቅረብ፣ ለሕግ ይቀርባል እንጂ ቀጥታ ለፖሊስ ማስያዝ ይችላል። ወንጀል ሰርቶ ከሆነ ይሄ ሰው፣ ሰው የገደለ ሰው ራሱ እንደዚህ አይደረግም። እስር ቤት ነው የሚገባው። ሰው የገደለ ሰው፣ ሕፃን የደፈረ ሰው እንኳን እንደዚህ አልተደረገም። እስር ቤት ነው የገባው። እንደዚህ አልተደረገም። ከሰውኛ የወጣ ሰዎች ሆነን ከሰው የወጣ ነገር አናድርግ። Seen ይላል። እኔ ለአቶ ኡመር በሳውዲ አረቢያ ለሚገኙ የዜጎች ክፍል ኃላፊ ነው የላኩትኝ። ቪዲዮዎችን voice ኦችን ማስቀምጫለሁ። ሶስቱንም account ኦች እነሱ እየገቡ ልጁን የሚያሳዩበት እንትን ላይ account ኦችን ልክ ያለሁኝ ሌሎቹ ጋር ምልካለው። እያዩ ዝም ካሉ እናንተ ማወቅ አለባችሁ። ካልተባበረን ኤምባሲ እያዩ ዝም ካሉ አንድ ግለሰብ እየተሰቃየ እዛ ጋር እስኪሞት ድረስ ዝም ከተባለ የሰው ነፍስ ዋጋ የለውም ማለት ነው። ዝም በይ እጅሽን አታስገቢ ምናምን ምናምን እያላችሁ በውስጥ የምትጽፉልኝ ሰዎች ስምሽ ከሰውነትሽ ይብለጥ እያላችሁ ነው ያላችሁት። ማለት ሰው ፈርቼ ወይ ስሜ ቲክቶክ ላይ እንትን አለች እንዳልባል ብዬ አይኔ እያየ አልችልም ዝም ማለት። እሺ ሌላ አንደኛ ለስም የምነግራችሁ ፍትህ ካላገኘን ይሄ ልጅ ከሞተ እንድታውቁ ነው። እሺ አንደኛ የላኩት ለአቶ ኡመር ለዜጎች ክፍል ኃላፊ ነው የላኩት። ዋትሳፕ ላይ already seen ይላል ቪዲዮ voice ኦች ጉዳዩን explain አድርጌ ልኬያለሁ። ሌላም ደግሞ ምልከውን አካል ስም እየጠራው ነግራችኋለሁ። ይህ ልጅ ፍትህ ሳይደረስለት ከሞተ እንድታውቁ ለማን ለማን እንዳሳወቅኩኝና ምንም ምላሽ እንዳልሰጡን አይተው ቪዲዮን እንድታውቁ ነው ስም እየጠራው ምነግራችሁ። Okay። እሺ ሌላ ደግሞ የጅዳ ቆንጽላም አብድሰላም የሚባል ጅዳ ቆንጽላ የሚሰራም ልጅ ቁጥር አለኝ። ከዚህ በፊት በአንዲት ልጅ ጉዳይ ተባብሮኛል። እስቲ ልላክለት።
ሀቡ እንደው ልጁን የሚያውቀው አንድ ሰው ቢገኝ ወይ ቤተሰቡ እንዳልኩሽ ወይ ጓደኛ ወይ የሀገር ልጅ አንድ
አድራሻ፣ የቤተሰቦቹን አድራሻ ስማቸውን የምታውቂ ከሆነ ንገሪያቸው። የሚያውቀው ሰው ካለ ፖሊሶች ቤተሰቦቹን እየፈለጉ ነው።
አላውቀውም። እሱን እኮ ነው ቢገኝ አሁን ቢያንስ የት ነው የሚሰራው ምናምን የሚለውን ነገር መጠየቅ ይቻል ነበር።
እሱማ አያሰቃዩትም እኮ፣ ጠልፈው ወስደው አግተው ሌላ ቦታ ነው እንደዚህ የሚያሰቃዩት እንጂ የሚሰራበት ቦታ ላይማ በቀላሉ።
ከእሱ ጋር ስትደዋወሉ የነበራችሁ ብቻ እስኪ ቤተሰብ እሱ ይሄ ልጅ የምታውቁት ካላችሁ እስኪ ንገሩ።
የሚልከው ልጅ የሚያውቀው ሰው ይሆን? ከሆነ ወንድሜ ጻፍልኝ፣ የምታውቀው በሱ ጉዳይ የምታውቀው ከሆነ።
ልጁን የምታውቁ ሰዎች ካላችሁ እስኪ flower ላኩ ግቡ። ልጁን የምታውቁ ልጆች ካላችሁ።
ለሰው የማያዝኑ ናቸው እንደዛ የሚሉሽ። ልብሽን ብቻ አዳምጪ። እኔ ከሀቅ ጋር እሞታለሁ። እኔ ልቤን ነው የማዳምጠው፣ አይምሮዬን ነው የምከተለው። እኔ የሆኑ ሰዎች እንዳይጠሉኝ፣ የሆኑ ሰዎች ለሆነ ብሔር አገዘች ብለው ወይ እንደዚህ ናት እንደዚህ ናት ብለው እንዳይሉኝ ብዬ ለስሜ የምጨነቅ ምናምን አይደለም። ያመንኩበትን ኖሬ የምሞት ሰው ነኝ እዚህ ምድር ላይ። ያም ማን ጠላኝ ማን ወደደኝ I don't give a shit። ያመንኩበትን ነገር ከማድረግ ወደኋላ አልልም። የማንም ሰው የሰው ዘር ሲነካ፣ ሰው የተባለ ሲጎዳ ዝም አልልም። ሰው ስለሆንኩኝ አለቀ። በዘር ሊያነካኩሽ በፖለቲካ
ፎቶ አሳዩን ይላሉ። ሀቡ ፊቱ በጣም ተቀይሯል እኮ እንዴት እናሳይ? ቪዲዮ አለ።
ውይ በእናታችሁ ልባችሁን ያማችኋል። እኔ አልቻልኩም። እማዬ ትሙት እዩ።
ሁሉ ነገሩ
ላይ ገብታችሁ ማየት ትችላላችሁ። እዩት፣ እዩት ፊቱን በማዬ ሞት አይኑን ብቻ ተመልከቱ። እጁ ወደኋላ ታስሯል። Queen 20 ያው ከስር አለችላችሁ። እሷን እየነካችሁ profile ሏ ላይ ገብታችሁ ቪዲዮዎች ሁለት ትለቃለች ማየት ትችላላችሁ። በጣም ያሳዝናል። Call ሙባረክ እንትን አድርጌለታለሁ፣ voice አድርጌለት የኢትዮጵያ ቁጥር ነው ሙባረክ የሰጠኝ።
ሙባረክ ቁጥር እኮ ማሪ ልኬልሻለሁ እኔ የሆነ ቀን ተቀበይ ብለሽኝ የሙባረክን ቁጥር።
የኢትዮጵያ ነው ማሬ፣ ዋትሳፕ ላይ voice አድርጌለታለሁ። አቤት።
አሁን እነሱ ላይ ባሉ እና ገብቼ ነበረ።
እሺ።
ብር እንትን ማሳከሚያ ብር ካልሰጡን አንለቀውም ልጁን ነው ያለኝ። አሁን ገብቼ ነበር እኔ እነሱ ጋር።
እሺ።
እና አሁን live ላይ ያሉ ራሱ።
ሀቡ አንዴ ዋትሳፕ እሺ፣ አንዴ ሀቡ የኔን ዋትሳፕ ማረግልሽን voice ስሚው።
እሺ መስዬ እሰማዋለሁ። እሺ ብር ነው የምንፈልገው አሉ።
ማሳከም መታከም አለበት፣ እስካሁን አልታከምም ነው የሚለው ልጁ።
እኮ ይውሰዱት፣ ሐኪም ቤት ይውሰዱትና ሐኪም ቤት እኛ ሐኪም ቤት ድረስ ሰው እንልካለን፣ እንከፍላለን።
እኔም ነገርኳቸው እኮ ውሰዱትና receipt አምጣችሁ መከፈል ይችላል ብያቸዋለሁ።
ሐኪም ቤት ይውሰዱትና አዎ።
ይኸውልህ ሳተና ጎጄ መሲ ብርጅስቶን ገብታ እያለቀሰች ለምና እኔ ልክፈል፣ ተወጋ ተጎዳ ያላችሁት ያኛውን ልጅ ሐኪም ቤት ውሰዱት፣ ይሄኛውን ግን ተዉት ልቀቁት፣ የሚያስፈልገውን ነገር እኔ ኃላፊነት ልውሰድ ብላ እኮ አናግራቸዋለች። 55,000 ሪያል ክፈሉ ነው ያሉት።
ልክ ነው። አሁንም live ላይ ነው ያሉት ተቀምጠው።
የሁላችሁ ብር የሚሰጥ ነገር የለም። ብር መስጠት ማለት ነገም ሌላው እየተነሳ አንዱን እያገተ live ላይ እየመጣ ይሄንን እንደ ቢዝነስ ያደርጉታል። የተጎዳ አካል አለ ካሉ ሐኪም ቤት ይውሰዱ። ሄደ እኛ ሳውዲ ሰው ልከን ሐኪም ቤት ድረስ ሄዶ ገንዘቡን የሚከፍል ሰው እናመጣ አለን፣ ሰው አለን። ምንም ችግር የለም። ይውሰዱት፣ ያሳክሙት፣ ሐኪም ቤት ይውሰዱት።
ሰላም ሀዊ፣ እንዴት ናችሁ?
ሰላም፣ እንዴት ነሽ?
አዎ፣ እኔ እንደሰማሁት ከሆነ ልጁ የተወጋ ልጅ የለም እየተባለ ሲወራ ነበር እና
ማሪ ዙዙ፣ እኛ የሚጠቅመንን ነገር አውሩ። የለም አለ አይጠቅመንም። አሁን እኛ ለልጁ ለመድረስ ምን እናድርግ ነው።
ሀቡ voice ኤን አዳምጪ። አሁን ሀቡ የላኩልሽ።
ልጁ በህይወት ከወጣ በኋላ የተወጋ አለ የለም የሚቀጥለው ይቀጥላል። አሁን እኔ ኤምባሲዎችን contact እያደረኩ ነው። የምትችሉትን አድርጉ። የልጁን ቤተሰቦች ማግኘት የምትችሉ ፖሊስ የልጁን ቤተሰቦች ይጠይቅ። ይሄ ግን ገብቶ የተወጋ አለ የለም እኛን አይጠቅመንም። መጀመሪያ ለልጁ እንድረስለት፣ ከዛ ወሬ እናወራለን።